ኪዳን መጽሐፍ ኢያሱ ምዕራፍ 6 ቁጥር 1 ላይ እንደዚህ የሚል ቃል አለ። መጽሐፍ ቅዱስ ከያዛችሁ የኢያሱ መጽሐፍ ምዕራፍ 6 ቁጥር 1 ቆመን አብረን እናነባለን። ጌታ ለዘላለም የተባረከ ይሁን። እንደዚህ ብሎ ይናገራል። ምዕራፍ 6 ቁጥር 1፣ ኢያሪኮም ከእስራኤል ልጆች የተነሳ ፈጽማ ተዘግታ ነበር። ወደ እርሷ የሚገባ ከእርሷ የሚወጣ ማንም አልነበረም። እግዚአብሔርም ኢያሱን አለው፣ ተመልከት፣ ኢያሪኮና ንጉሷን ጽኑዓን ኃያላን በእጅህ ሰጥቼአለሁ። ሰልፈኞቻችሁ ሁሉ ከተማይቱን አንድ ጊዜ ዙሯት፣ እንዲሁ 6 ቀን አድርጉ። ሰባት ካህናት ሰባት ቀንደ መለከት በታቦቱ ፊት ይሸከሙ። በሰባተኛውም ቀን ከተማይቱን ሰባት ጊዜ ዙሩ፣ ካህናቱም ቀንደ መለከቱን ይንፉ። ቀንደ መለከቱንም ባለማቋረጥ ሲነፉ የመለከቱንም ድምፅ ስትሰሙ ሕዝቡ ሁሉ ታላቅ ጩኸት ይጩህ፣ የከተማይቱም ቅጥር ይወድቃል። ዛሬ መልእክቴ ይወድቃል በሚል ነው። አጠገባችሁ የሚታገልህ ነገር ይወድቃል በሉት። ሕዝቡ ሁሉ እያንዳንዱ አቅንቶ ይገባበታል። ምዕራፍ 6 ቁጥር 1 እንደዚህ ይላል። ምዕራፍ 6 ቁጥር 20 ላይ ሕዝቡም ጮሁ፣ ካህናቱም ቀንደ መለከቱን ነፉ። ሕዝቡም የቀንደ መለከቱን ድምፅ በሰሙ ጊዜ ታላቅ ጩኸት ጮሁ፣ ቅጥሩም አውጇ። አዎ፣ ሕዝቡ ሁሉ እያንዳንዱ አቅንቶ ወደፊት ወደ ከተማይቱ ወጣ፣ ከተማይቱንም ወሰዱ ይላል። ኢያሱ እንደምታውቁት mentor ያደረገው ያሰለጠነው ሙሴ ነው። እና ሙሴ ሁልጊዜ በሕይወቱ የማታጡበት ነገር የእግዚአብሔር glory ሸከናው አብሮት አለ። እሱ ያሰለጠነው ሰው ሌባ፣ ዘረኛ፣ ክፉ፣ መራር፣ ቀናተኛ መሆን አይችልም። ይሄ ሰው ኢያሱ እንደምታውቁት በዘጸአት መጽሐፍ ውስጥ ምዕራፍ 33 ላይ ኢያሱ ከማደሪያው ድንኳን ስር አይጠፋም ይላል። ስለዚህ ኢያሱ ሙሴ ስር ነው ያደገው። ሲያዝን፣ ሲመቸው፣ ሳይመቸው የእግዚአብሔርን ክብር ሸከና ያየ ሰው ነው በደንብ። እና ሙሴ ከማደሪያው ድንኳን ሲወጣ የእግዚአብሔር ክብር አብሮ ይወጣል። ሰው ሲሰግድ አይቷል። ብዙ አብሮት የኖረ ሰው ነው። ትልልቅ ውጊያዎችን ከሙሴ ጋር ተዋግቷል። ድል ሲሰጠው እግዚአብሔር አብሮት glory ው አብሮት እንዳለ በደንብ አይቷል። በሱ የሰለጠነ ሰው ነው። ግን ኢያሱም አያቅም፣ ነገ መሪ እንደሚሆን አያቅም። ሙሴም ራሱ እንደሚተካው አያቅም። እግዚአብሔር ግን ያውቃል። አጠገባችሁ የአንተን ጉዳይ እግዚአብሔር ያውቃል በሉት። አዎ፣ አንዳንድ ጊዜ ሰው አያቀንም። ብዙ ሰው እንዲያውቃችሁ አትጨነቁ። አያቅም፣ ሙሴም አያቅም፣ ራሱ ኢያሱም አያቅም። ግን አንዳንድ ጦርነቶች ይሄን በባሪያዬ በኢያሱ ፊት አድርገው ይላል። ስለዚህ ያን ጊዜ እግዚአብሔር ኢያሱን እያሰለጠነው ነው፣ አያቅም። ስለዚህ ይሄ ሰው እሱ ስር አድጎ ሙሴ ተጽዕኖ ፈጣሪ ሰው ነው። ታውቃላችሁ፣ የብሉይ ኪዳን ብዙ መጽሐፍ የጻፈ ሰው ነው። በጣም በጣም የሚገርም ጭንቅላቱ አይምሮ የተባረከ ነው። ጸጋ ብቻ ሳይሆን ባህሪው በጣም humble ትሁት የሆነ ሰው ነው። ሲጨንቃቸውም ሲያጡም ሲወድቁም ሲነሱም ሲርባቸውም ህዝቡ ሁሉ ሙሴ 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 የሚል በጣም የተወደደ ሰው ነው። ይሁንና አንድ ቀን ግን እግዚአብሔር ይህን ሰው ሊሰበስበው ፈለገ። ሰበሰበው። ሲሰበስበው እንግዲህ ሲሞት ማንኛውም ሰው እንደሚሞት ሞት አልሞተም። ይሄ ሰው ከ30 እስከ 40 ቀን ሙሉ በሽቶ እየቀቡ ቁጭ አድርገውት ለመቅበር ኃይል እስኪያጡ፣ ጉልበት እስኪያጡ ብሔራዊ ሐዘን በምድሪቷ ላይ ነበር። ተጽዕኖ በጣም ከባድ ነው። ለምን? የእግዚአብሔር ሞገስ እላዩ ላይ ነበር። ሙሴ የሚገርማችሁ በሰው ፊት ሳይሆን በራሱ በእግዚአብሔር ፊት ሞገስ ነበረው። ልመርቃችሁ፣ እግዚአብሔር በሞገስ ዘይት ይባርካችሁ። ታውቃላችሁ፣ እነ አስቴር በሰው ፊት ነው ሞገስ ያገኙ። ሙሴ በእግዚአብሔር ፊት ነው ሞገስ ያገኘው። አንተ እኔ ጋር ስፍራ አለ፣ የተወደደ ነው። ነቢይ ቢኖር በህልምና በራእይ ነው። እና አንተን ግን ቅርብ ነህ። አንተ እኔ ጋር ስፍራ አለ፣ ሰማለሁ፣ ምትለውን ነግራለሁ፣ አረጋለሁ የሚለው ከሙሴ የሚሰውረው ነገር አልነበረም። ስለዚህ ይሄ ሰው ማንኛውም ሰው እንደሚሞት ሞተ። እስራኤል በሙሉ አለቀሱ። እንደኛ ሀገር ለቅሶ ሳይሆን ከኛ ሀገር ወጣ ይላል። ልብሳቸውን ይቀዳሉ፣ ብዙ ነገሮች ያደርጋሉ። በአይሁድ በጣም ከባድ ነው። ይሄ ሰው ሲሞት ለማመን ያቅታል። በጣም ከባድ ነው። ሰው ኑሮ፣ ሰው ጓዳ ውስጥ፣ አመራር ውስጥ፣ ጋብቻ ውስጥ ያልገባው ጉዳይ የለም። በጣም ሰው ህይወት ውስጥ ገብቷል። ከእግዚአብሔር ክብር በላይ ሰው ኑሮ ውስጥ የገባ ሰው ነው። አንዳንድ ጊዜ በሰንበት እንጨት ሲለቅም ሁሉ መጥተው ጠይቀውታል። ይሄ አሁን ስለ እንጨት አያገባውም። ግን የሚገርማችሁ ያን ያህል humble ና ትሁት ሰው ነበር። እና ይሄ ኢያሱ ጸጋ ብቻ ሳይሆን ትህትናም ተቀብሏል። ይሄ ሙሴ ሲሞት ግን መጽሐፍ ቅዱስ ኢያሱ ምዕራፍ 1 ቁጥር 5 ላይ ባሪያዬ ሙሴ ሞቷል አለው። ለኢያሱ ነው የሚለው፣ ደግሞ ነው የሚነግረው። እና የዚህ የሕግ ቃል ከአፍህ አይለይ፣ በቀን በሌሊት አስበው አሰላስለው፣ ወደ ግራም ወደ ቀኝ አትበል፣ በዕድሜ ዘመን ሁሉ ማንም አይቋቋምም አለው። ይሄ ሰው እግዚአብሔር ተናገረው፣ ከሙሴ ጋር እንደነበርኩ ከአንተ ጋር እሆናለሁ አለው።
እንግዲህ ኢያሱ ሲነገረው ያውቃል። አሁን አሜሪካ ያልሄደ ሰው ስለ አሜሪካ ቢወራ ወሬውን እንጂ አያውቅም። ከሙሴ ጋር እንደነበር ሲለው በደንብ feel ያደርጋል። እንዴት እንደነበረ፣ እንዴት እንደሚወጣ፣ እንዴት ኤርትራ ባህር እንደተከፈለ በደንብ ያውቃል። የእግዚአብሔርን ክብር በደንብ ያውቃል። ሲነግረው በጣም ነው የሚገረም። ምክንያቱም ገብቶታል፣ ያውቃል። ይሄ ሰው እንግዲህ የሚመራው የሙሴ ትውልድ አልቋል፣ ወጣቶቹ አልቀዋል። የተረፉት ካሌብና ኢያሱ ናቸው። ለአመራር ግን የተፈለገው ኢያሱ ነው። ይሄ ኢያሱ የሚመራው ወጣት ነው። ችግር አያውቁም፣ መከራ አያውቁም። ስላሳለፍከኝ መከራ፣ ስላሻገርከኝ ችግር አያውቁም። ወጣት ናቸው። Praise God፣ ክብር ለኢየሱስ ብለው የሚያወሩ young ናቸው። አባቶቻቸው 430 ዓመት ባሪያዎች ናቸው። ይሄ የኢያሱ generation መከራ አያውቅም። ሃሌሉያ ምናምን የሚል ማለት ነው። ችግር አያውቅም። አንዳንድ ጊዜ በእግዚአብሔር ቤት ውስጥ ልጆቻቸው ችግር ላያውቁ ይችላሉ። አባቶች ችግር አውቀዋል። በብዙ ጎዳና ልናሳልፍ እንችላለን። የሚመጣው ትውልድ ደግሞ ችግር አያውቅም፣ መከራ አያውቁም። በምድረ በዳ የተወለዱ ናቸው። ታሪክ እንጂ ታሪክ አልተሰራባቸውም። ወሬ ያውቃሉ፣ ወሬ ሰምተዋል። ግን ስለ እግዚአብሔር ትልቅነት አያውቁም፣ በደንብ አያውቁም። አባቶቻቸው ያውቃሉ በደንብ፣ በወሬ ሰምተዋል። ስለዚህ ኢያሱ የሚመራው generation ይሄን ኢያሱን ምን ብለው ጠየቁት? ከሙሴ ጋር የነበረው እግዚአብሔር ካንተ ጋር ይሁን እንጂ የምትለውን ሁሉ እንሰማለን። ክብር ለሱ። ጮክ በሉና አሜን በሉ። አንተን ማትሰማ ነፍስ በድንጋይ ተወግራ። ይሄን አሉት። ምዕራፍ 2። ምዕራፍ 3 ደግሞ እግዚአብሔር መጣና በኢያሱ ፊት ምን አለው? ነገ እግዚአብሔር በመካከላችሁ ታላቅ ነገር ያደርጋልና ዛሬ ተቀደሱ አለ። አጠገባችሁ ለእግዚአብሔር ተቀደስ በሉት። ተለይ ማለት ነው። ያለ ቅድስና እግዚአብሔርን ማየት አይቻልም። ያለ ቅድስና እግዚአብሔር ቤት መስራት አይቻልም። የእግዚአብሔር ትልቁ ዓላማው ራሱ እግዚአብሔር ቅዱስ ስለሆነ ለመስራት፣ ታሪክ ለማድረግ አጭበርብሮ አምታቶ አይቻልም። እያስመሰሉ፣ እያታለሉ፣ ከአንድ ሚስት ውጭ ሌላ እያገቡ፣ እያመነዘሩ፣ ኃጢአት ገብቶ በግቦ የተጨመላለቀ ህይወት ይዘን ድል እናገኛለን ማለት አይቻልም። እንደ መሪ አቋም ሰጠን። ነገ ተአምራት ታያላችሁ፣ ዛሬ ተቀደሱ አላቸው። እግዚአብሔር የማስተዋል መንፈስ ይስጠን። ጮክ በሉና አሜን በሉ። ስለዚህ ኢያሱን ምን አለው? ተቀደሱ ብሎ ተናገረ። ከዛ በኋላ ምዕራፍ 3 ቁጥር 7 ላይ ለኢያሱ ልክ ለሙሴ እንደነገረው ዛሬ በእስራኤል ዓይን ፊት ሁሉ አንተን ከፍ ከፍ ማድረግ፣ አጠገባችሁ እግዚአብሔር ከፍ ከፍ ያደርግሃል በሉት። አይዟችሁ፣ ግድ የላችሁም፣ አትፍሩት። ከፍ ያድርግህ በሉት። መርቁት፣ መርቁት። እናንተ ከእናንተ አትሰጡ፣ እግዚአብሔር ነው ከፍ የሚያደርግ። ምንድን ነው? ፊት ለፊቱ ዮርዳኖስ አለ። ከፊት ይልቅ ሞልቶ ፈሷል። ሊሻገሩት አይችሉም። ከአቅም በላይ ነው። ልክ ለሙሴ ምን ብሎት ነበር? ያምኑብህ ዘንድ በከባድ ደመና ወደ አንተ እመጣለሁ እንዳለው እግዚአብሔር አምላክ ኢያሱን ለማክበር ፈለገ። እንዴት? ሰው ልቡ ውስጥ ጨመረው። አንድ ጸሎት አለ። በሕዝብህ ሞገስ አስበኝ ይላል ዳዊት። ልመርቃችሁ፣ እግዚአብሔር በሕዝብ ሞገስ ያስባችሁ። የሰዎችን ልብ አሳልፎ ይስጣችሁ። የአይሁድ ልብ ከባድ ነው። የአይሁድ ልብ አምታታ አትችለውም። የአይሁድ ልብ የሆነ ጥፍጥፍ አድርገህ አትችለውም። እግዚአብሔር ካላሳመነልህ በስተቀር በወሬ በንግግር አይሆንም። በማባበል ቃል ሳይሆን ኃይልንም በመግለጥ ነው ስለሚል እግዚአብሔር ለሙሴ ያምኑብህ ዘንድ በከባድ ደመና እመጣለሁ እንዳለ፣ ተራራ እንዳቃጠለ እንዳጨሰ፣ ልክ ለዚሁ ለኢያሱ ዛሬ አንተን ከፍ ከፍ ማድረግ የኔ ጥሪ እንዳለብህ፣ የኔ ፕሮግራም እንዳለብህ፣ የኔ ዓላማ እንዳለብህ፣ እኔ እንደጠራሁ በኮሚቴ ሳይሆን ራሴ እንደጠራሁ። አጠገባችሁ እግዚአብሔር ጠርቶሃል አትፍራ በሉት። አንዳንድ ጊዜ ብዙ ነገራችን ከሰው ጋር ይሆናል። አይደለም፣ ጠሪያችን ትልቅ ነው። ደግሞ ጠሪያችን ደግሞ እውቅና ይሰጠናል። ጮክ በሉና አሜን በሉ። ስለዚህ ይሄ ሰው እግዚአብሔር በዚህ በችግር መካከል ውስጥ ማንም ሊሻገር በማይችል ሁኔታ ውስጥ መጣና ዮርዳኖስ ፊት ግጥም አድርጎ አቆመው። ይሄ ምን ይሆናል? የኢያሱ ጥሪ እውነት ነው ወይ? ራሱን ነው የጠራው፣ ሰው ነው የጠራው፣ እግዚአብሔር ነው የጠራው የሚለውን ዛሬ እግዚአብሔር በዚህ ሰው ልብ ውስጥ ምን አመጣ? ህዝቡ ልብ ውስጥ ለመክተት ያምኑብህ ዘንድ በከባድ ደመና ወርዳለሁ እንዳለው ከፍ ከፍ ማድረግ ይጀምራል። የሚገርማችሁ ምን ቃል አለ ታውቃላችሁ? በጣም ደስ የሚለኝ ቃል አለ። የእግዚአብሔርን ሰው ሙሴ እንደፈሩ ኢያሱን በእድሜው ዘመን ሁሉ ፈሩት ይላል። ምንድነው የሚያስፈራው? ስለተቆጣ አትፈራም። የሚያስፈራው አንድ ነው፣ እግዚአብሔር አብሮ ይሁን። አጠገባችሁ እግዚአብሔር አብሮ ይሁን በሉ። ግድ የላችሁም ባካችሁ፣ ከኔ ጋር ሁኑ። ግድ የላችሁ። ክብር ለሱ። አጠገባ ድገሙና ባርኩልኝ ባካችሁ። እግዚአብሔር አብሮ ይሁን በሉት ባካችሁ። አሁን አንዳንድ ሰው ስለተቆጣ ሰው የሚፈራ ይመስለዋል። ስለተቆጣ ስለተኮሳተረ ምናምን አይደለም። ይኸውላችሁ ኢያሱ መሳሪያ የለውም፣ ጦር የለውም፣ ታንክ የለውም፣ ምንም የያዘው ነገር የለም።
ልክ የእግዚአብሔርን ሰው ሙሴ እንደፈሩት በእድሜው ዘመን ሙሉ፣ ኢያሱ ስንት ዓመቱ ነው? 110 ዓመት ሙሉ ፈሩት። አፋቸውን አልከፈቱም፣ አልተናገሩትም። ፈሩት፣ አከበሩት። Why? እግዚአብሔር አብሮት ነበር። እስቲ የኔ ክብር ኢየሱስ ነው በሉ። ድገሙት፣ ግድ የላችሁም። የኔ ክብሬ ኢየሱስ ነው በሉ። በቃ የኔ ክብሬ። ማስፈራት መፈራት የሚያስከብረን ንግግራችን አይደለም። ጥሩ በጣም ብዙ ማውራታችን አይደለም። እግዚአብሔር አብሮ ከሆነ ምንድነው መፈራት? ማንም ሰው አንተ ላይ አፉን አይከፍትም፣ እንደፈለገ አይናገርም። ይታዘዙት ነበር፣ ያከብሩት ነበር። ለምን? ውሃ ውስጥ እንደቆየ ድንጋይ ኢያሱ በእስራኤል ዓይን ፊት ሁሉ የከበደ ነበር። ዛሬ ሴት ልጅ እናቷን ትንቃለች። አባቶች ልጆችና የመናናቅ ያለ መከባበር ጉዳይ አለ። ለምን? ሰው ቦታውን ካልያዘ አይከበርም። ሰው እግዚአብሔር ያስቀመጠው መንገድ ላይ መሄድ ካልቻለ ይቀላል፣ ይዋረዳል። አያችሁ፣ እየቀዘቀዘ እየቀለለ ይመጣል፣ ከክብሩ ይወርዳል። የሰው መከበሪያው ትልልቅን ቦታ መሄድ አይደለም። የሰው ክብሩ ኢየሱስ ነው። ጮክ በሉና አሜን በሉ። በጣም ይህን ቃል ወደዋለሁ። አያችሁ፣ የወለድሽው ልጅሽ የሚያከብርሽ ስለተቆጣሽ እኔ ምናምን ስላልሽ አይደለም። የሚያከብርሽ አለው እግዚአብሔር ነው። ክው ካልሽ አትከበርም። ጡልጡል ምት አያከብርህም። ቅሽቅሽ ያልሽ አትከበርም። የተንቀዠቀዥክ፣ ህይወትህ የተጠላለፈ፣ ህይወትህ ስውር ኃጢአት፣ ስውር ልምምድ ካለ ክብር አይኖርህም። ያንተ ክብርህ እግዚአብሔር ነው። ያንተ ክብር ዘርህ አይደለም። ያንተ ክብር ትምህርት አይደለም። የኔ ክብር ያንቺ ክብር ኢየሱስ ነው። አጨብጭቡለት ለጌታ። መከበር ትፈልጋለህ? እንዲያከብሩ ትፈልጋለህ? ጥሩ መኪና መያዝ አይደለም። መከበር ትፈልጋለህ? በጥሩ ዘር ውስጥ በጥሩ ቤተሰብ ውስጥ መኖር አይደለም። ያንተ ክብር እግዚአብሔር አብሮ ሲሆን፣ ጮክ በሉና አሜን በሉ። ክብር ለሱ ይሁን። ኢየሱስ ጌታ ነው። ድሮ ትምህርት ቤት ስንማር አስተማሪ ስናይ እንደፈለገን አንናገርም። Why? እላያቸው ላይ favor አለ። አስተማሪዎች እኮ የተከበሩ ነበሩ። የሚያስተምሩን teacher ኦቻችን የተከበሩ የተፈሩ፣ ዳይሬክተሩማ ሮሮሮሮ ይፈራል፣ ይከበራል። ለምን አይሰርቁም? የአሁኖቹ ያጨሳሉ። አስተማሪዎች ራሳቸው ይቅማሉ። ማንም ነው የሚንቃቸው። ከዛ አልፈውም ያመነዝራሉ ከተማሪዎቻቸው ጋር። ማን ሊያከብር ይችላል? መከበሪያሽ እግዚአብሔር ነው። ልመርቃችሁ፣ የእግዚአብሔር ክብር ከቤታችሁ አይጥፋ። የእግዚአብሔር ሸከና፣ የእግዚአብሔር አብሮት በምትሰሩበት ቦታ ላይ፣ በአገልግሎታችሁ ላይ የእግዚአብሔር ክብር አብሯችሁ ይሁን። ኢያሱ የተከበረ ሰው ነበር። ማንም ሊናገረው አይችልም። ልንገራችሁ፣ ማንም ልንገራችሁ። ምክንያቱም የተማሩ ሌቦች አሉ። በጣም ትልልቅ ምሁሮች፣ ጉቦ የሚቀበሉ፣ የሚያጭበረብሩ፣ የሚያታልሉ፣ ዘረኞች፣ ክፉዎች አሉ። አይከበሩም። ጥሩ ልብስ ለብሰዋል፣ ጥሩ መኪና አላቸው። ግን አመንዝራ፣ የተሰወረ ኃጢአት፣ ልምድ፣ ክፋት አላቸው። ጥላቻ፣ መራርን አይከበርም። ለምን? የእግዚአብሔር ሞገስ ፊት ላይ የለም። የእግዚአብሔር አብሮነት ካንተ ጋር ሲሆን ትከበራል። ጮክ በሉና አሜን በሉ። ልድፈራችሁ፣ እግዚአብሔር ከራቀ ማንም ሊያከብርን አይችልም። የቤተ ክርስቲያን ክብሯ ራሱ እግዚአብሔር ነው። ጮክ በሉና አሜን በሉ። ስለዚህ ይሄ ሰው እግዚአብሔር ታውቃላችሁ፣ በኢያሱ ሕይወት ውስጥ ዮርዳኖስን ተሻገሩ። ታውቃላችሁ ታሪኩን፣ እኔ ብዙ አልናገርም። ካህናቱ መጡ፣ ረገጡት፣ ህዝቡ ሁሉ ተሻገረ። ዮርዳኖስን በመርገጥ ነው የተሻገሩት። ተሻግረው አለቀ። ከዛ ምዕራፍ 4 ታሪኩ እንደምታውቁት አመጡና 12 ድንጋይ አስቀመጡ። 12 ድንጋይ አስቀምጠው ምንድነው ብለው በጠየቃቸው ጊዜ ይሄ ለልጆቻችሁ ተናገሩ አላቸው። በቃ ምክንያቱም እግዚአብሔር ምን ይፈልጋል? በባህሪው የተነሳህበትን እንዳትረሳ ይፈልጋል። አንዳንድ ሰው የደረሰበትን ነው የሚያወራው። የደረሰልሽን እግዚአብሔርን አውሪ። ጮክ በሉና አሜን በሉ። ከእግዚአብሔር ጋር መኖር ትፈልጋላችሁ? ከእግዚአብሔር ጋር መቀጠል ከፈለጋችሁ ያደረገላችሁን አትርሱ። ምንድን ነው ብለው በጠየቋችሁ ጊዜ ይሄን ለልጅ ልጆቻችሁ ንገሯቸዋል። ከዛ አላቆያችሁም። እዚህ ጋር ምዕራፍ 5 አመጣና ወጣቶች praise God የሚሉትን young ወጣቶችን አመጣና በጌልጌላ ግረዛቸዋል። ይሄ በአብርሃም የነበረ ኪዳን ነው። ህዝቡ ወጣቶች ተገረዙ ተገረዙ፣ ሁሉንም ገረዟቸው። 3 ቀን ሙሉ ቆሰሉ። እግዚአብሔር መጣና ዛሬ የግብፅን ነውር ካንተ ላይ አነሳሁላቸው።
ዛሬ የልብ መገረዝ ነው። አንዳንድ ሰው ብዙ የተደባበቀ የተቆሸሸ ነገር አለው። እግዚአብሔር ይገርዛል፣ ሰዎችን ይገርዛል። በተለያየ መልኩ እግዚአብሔር ሰዎችን ያሳልፋል። የማይመች ህይወት character ሰዎች እግዚአብሔር ይገርዛል። እና ያ ትውልድ ተገረዘ፣ ቁስል ሆነ። ከዛ በኋላ የግብፅ ነገር እግዚአብሔር ከዛ አስወገደ። ምዕራፍ 6 መጡና አሁን ልነግራችሁ አጭር ነው የምነግራችሁ። ምዕራፍ 6 ግን ቅድም ምን አነበብኩላችሁ? ከእስራኤል ልጆች የተነሳ ኢያሪኮ ፈጽማ ተዘግታ ነበር። ርዕሴ እንዳትረሱ፣ የሚታገልህ ይወድቃል። አጠገባችሁ መርቁልኝ። የሚታገልህ ነገር ይወድቃል ዛሬ በሉት። ትግል ይወድቃል። አሜን በሉ። ይሄ የሰው ምላስ ሊሆን ይችላል፣ ሟርተኛ ሊሆን ይችላል፣ ክፉ ሰዎች፣ መናፍስት፣ የዘር እርግማን ሊሆን ይችላል። ዛሬ ይወድቃል። ሰንሰለቱ ከቤትሽ ላይ፣ ከኑሮ ላይ፣ አሜን በሉ፣ ከመንፈሳዊ ዓለማችሁ ላይ በኢየሱስ ስም ይወድቃል። እስራኤል ወጣቶች ናቸው፣ ተገርዘዋል። እግዚአብሔር መጣና ኢያሪኮ ፈጽማ ተዘግታ ነበር። ወደ እሷ የሚገባም ወደ እሷ የሚወጣ ማንም አልነበረም ይላል። ለምን? እግዚአብሔር አብሯቸው ስለነበረ ነው። ረዓብ የምትባል ሴት ተጠየቀች፣ ጋለሞታይቱ፣ ስለ እናንተ ሰምተን ልባችን ቀልጧል፣ ግቡ ውረሷል። ለምን? እግዚአብሔር አስደንግጦ ስለነበር፣ ሸከናው አብሯቸው ስለነበር፣ ኮቴያቸው ይከብዳል፣ ሐሳባቸው ይከብዳል። Why? እግዚአብሔር አብሯቸው ስላለ ነው። ይኸውላችሁ የቤተ ክርስቲያን ሀብት የእግዚአብሔር ሞገስ ነው። የእግዚአብሔር አብሮነት፣ ቅድም ቢንያም እንዳለው የእግዚአብሔር እጅ አብሯቸው ነበር። ፈሩ፣ ደነገጡ። ዝግ ነው፣ የሚወጣ የለም፣ የሚገባ የለም። ለምን ደነገጡ? እግዚአብሔር ማስፈራቱን ማስደንገጡን ሰዶ ስለነበር ነው። ንገራችሁ፣ የትኛውም ቦታ ላይ እኔ ክርስቲያንን ሳስብ ትንሽ ስራ ይሁን ትልቅ ስራ ይሁን አንድ ነገር አስባለሁ። ክርስቲያንን ሳስብ ያችሁ ሞገስ፣ ኢየሱስ ይላችሁ በጥበብ፣ በሞገስ፣ በሰው በእግዚአብሔር ፊት ያድግ ነበር። መሰማት ትፈልጋለህ? እንዲሰሙሽ ትፈልጋለሽ? አብሮሽ favor ይኑር። ጮክ በሉና አሜን በሉ። ስለ body ያችሁ አትጨነቁ። አብሯችሁ ካለ ትፈራላችሁ። ጮክ በሉና አሜን በሉ። በዓለም ላይ አንድ ተጽዕኖ ፈጣሪ ሶስት ጀት፣ የግል ጀት ያለው ሰው አለ። እኔ የማውቀው ሰው ነው። አሜሪካዊ ነው፣ ጥቁር ነው። እና ሁልጊዜ አንድ ሴት ጉባኤ መካከል ውስጥ ምጸልየው ለረዥም ዘመን ስለ favor ነው ምጸልየው፣ ስለ ሞገስ ትጸልያለች ሁልጊዜ። እና ክርስቲያንን ሳስብ ሁልጊዜ ሳስብ favor፣ favor፣ ሞገስ እኮ ወንድሞቼ መንፈስ ነው እንጂ ውፍረት ምናምን አይደለም። ይሄ መታጠን መታጠን አይደለም። ይሄ መቀባባት እሱ አይደለም። እሱ ማንም ሰው ይኖረዋል። መንፈስ ነው። ጮክ በሉና አሜን በሉ እንጂ እኮ ምናምን አይደለም። ምክንያቱም ሰው ታጥቦ ታጥኖ ምን ብሎ ወደ አመንዝራ ሊሄድ ይችላል። ምንም እሱ ቀላል ጥሩ ነው፣ ግን እሱ ዋና አይደለም። ሞገስ መንፈስ ነው። አጠገባችሁ ሞገስ ማለት መንፈስ ማለት ነው። መንፈስ አብሮ ሲሆን፣ ስለዚህ ሁልጊዜ ጉባኤ መሃል ሴቷ ትጸልያለች። ብዙ የሚስብ ነገር የላትም፣ ግን ሁልጊዜ ሆሎ ኦሎዮ ትላለች፣ ሞገስ ትላለች። ሁልጊዜ ለረጅም ዘመን ሞገስ ስጠኝ፣ ጠቅጥቅብኝ ትላለች። በኋላ ይሄ ፓስተር፣ ቅድም ያልኳችሁ ፓስተር፣ እሷ ነች ሚስትህ አለው። በጌታ በኢየሱስ ስም ይላል። ተከታታይ ትምህርት ደግሞ ይዟል። በሳምንቱ ይመጣል። እሷ ነች በኢየሱስ ስም ብሎ ይገሰጻል። ምክንያቱም ሲያይ እሱ የሚያየው ያለ ለካ ጌታ እላዋ ላይ favor አስቀምጧል። እየሰበከ እሷን ነው የሚያየው። እየሰበከ እሷን ያያል። እየሰበከ ይወስደዋል መንፈስ ቅዱስ። አቃተው። አንድ ቀን ከመድረክ ወረደና አንቺ የኔ ሚስት ነሽ አላት። ወንበር ላይ ወደቀች። ሰውየው ትልቅ ሰው ነው። እድሜውን አላልኳችሁም፣ position ኑ ነው። ሰው መንገድ የሚከፍትለት፣ የሰው ልብ የሚከፍትለት በአንድ ነገር ነው። ሞገስ ይስጣችሁ። አጠገባችሁ እግዚአብሔር በሞገስ ይቀባህ በሉት። በቃ ያችሁ አሁን ያለንበት ዘመን በጣም ወሬ ሞልቶ አየህ፣ ብዙ ወሬዎች አሉ፣ አነቃቂ፣ በጣም በጣም ደስ ደስ የሚሉ ወሬዎች አሉ፣ ግን favor የላቸውም። ኮኬን ናቸው፣ የሆነ ምናምን ናቸው። በቃ ያነቃቃል፣ ስትወጣ ይተናል። ሞገስ ሰው ልብ ውስጥ ነው። እና ያ ሰው ሲናገር ይላል፣ እዚህ ትልቅ ቦታ ለመድረሴ እሷ ነች አለ። ዛሬ በዓለም ላይ ትልቅ ብዙ ቸርቾች አሉ። ሰውየው ታዋቂ ሰው ነው። ይኸውላችሁ ልጆቻችሁ ላይ አንድ ነገር ይቀመጥ፣ ሚስቶች ላይ፣ ባሎች ላይ የእግዚአብሔር ሞገስ። ጮክ በሉና አሜን በሉ ባካችሁ። የእግዚአብሔር አብርሆት ወሳኝ ነው። ክብር ለእሱ። እስራኤል በዚህ ሁኔታ ውስጥ ሆነው ያሉ ይህ ሰው ተዘግቷል። የሚገባ የሚወጣ የለም። ደንግጠዋል፣ ፈርተዋል። እግዚአብሔር መጣና ጽኑዓን ኃያላን ህዝቡን አሳልፌ ሰጠዋለሁ። በዝምታ ውስጥ አዎ፣ በጸጥታ ውስጥ yes፣ ተዘግቷል። የሚገባ የለም፣ የሚወጣ የለም፣ ተቆልፈዋል። የሐረር ሰዎች ታውቃላችሁ፣ ግንብ ማለት የታጠረ ሉዓላዊ ነው ለነሱ፣ በብረት የተዘጋ ነው፣ የተቆላለፈ ነው። ወጣቶች ናቸው። ለኢያሱ እግዚአብሔር መጣና ጽኑዓን የምድሪቷን ጽኑ የሚባሉትን ኃያላን ህዝቡን ሰጠው አለው። እንዴት ነው ይሄን የሚሰብሩት? ይሄ ከባድ ነው፣ ማይሆን ነው። አንድ ነገር ግን አለ። የእግዚአብሔር ሞገስ አብሯቸዋል። ድምፅ መጣ። አንዳንዴም እግዚአብሔር ብዙ ነገር ይናገረንና እንዴት ነው ይሄን ኬላ ምን ሰብረው፣ እንዴት ነው ይሄ ነገር የሚወድቀው እንላለን። እግዚአብሔር አብሮናል። አዎ፣ ግን እግዚአብሔር ደግሞ የመርህ አምላክ ስለሆነ፣ የ principle አምላክ ስለሆነ መንገድ ይነግረናል። አካሄድ ሲነግረን እሺ ማለት ነው። አጠገባችሁ ጌታ የሚልን እሺ በል በሉት። ርዕሴ እንዳረሱ የሚታገልሽ ይወድቃል። ጮክ በሉ አሜን በሉ። ወደዛ የሚገባ የለም፣ ከዛ የሚወጣ የለም። ዝግ ነው። የእነሱ በረከት እዛ ውስጥ አለ። እግዚአብሔር ትገባላችሁ ብሏቸዋል። ለመጀመሪያ ጊዜ ነው ደግሞ ይሄን የሚያውቁት። ይሄን መውረስ፣ ወደ ከነአን መግባት፣ ወደ ኢያሪኮ መግባት ለነሱ የመጀመሪያ ጊዜ ነው። ይሄን ጦርነት ግን እግዚአብሔር ሁለት ነገር ነገራቸው። እግዚአብሔር አንዳንዴ ይናገርንና ለመሄድ ስናስብ ሰልፎች ይመጣሉ። ለመግባት ስናስብ ትግሎች አሉ። ዝግ ነው፣ ማንም ሊገባ አይችልም። ብዙ ውጊያዎች፣ የማያቋርጡ ኬላዎች አሉ። በጣም ትልልቅ ትግላዎች አሉ። ቤተሰብ ውስጥ አለ። አንዳንዱ ቤተሰብ በበሽታ የተመታ ነው። አንዳንዱን በኢኮኖሚ፣ በጤና፣ በኑሮ፣ ባለመከናወን፣ ባለማግባት በጣም ትልልቅ ውጊያዎች አሉ ሀገራችን ላይ። ግን እንዴት ነው የምንሰብረው? ጾም ጸሎት እንገባለን። 7 ቀን፣ 21 ቀን፣ 26 ቀን ምናምን እንገባለን። ግን እግዚአብሔር ሲናገረን እሷን መንገድ አንወዳትም። ሁላችንም የራሳችን መንገድ አለን። እንዲህ ቢሆን ነው የምንወደው። በሰው ልብ ብዙ ሐሳብ አለ። የእግዚአብሔር ሐሳብ ግን እሷ አጠገባችሁ የእግዚአብሔር ሐሳብ ይፈጸምብህ በሉት፣ ግድ የላችሁ። አዎ፣ የእግዚአብሔር ሐሳብ ለኢያሪኮ ሕዝብ ሰብሮ ለመግባት እግዚአብሔር አንዱ የነገራቸው ታዘዙት። ምን? የእስራኤል ኢያሪኮ ለመግባት ዙሩና ቁጭ በሉ። ሁለተኛ ዙሩና ቁጭ በሉ። ለፍልፎ አላላቸውም። አንዱ እግዚአብሔር አምላክ ለማውረስ ያደረገላቸው አንዱ የሚላቸውን አደረጉ። ልንገራችሁ፣ ካለመታዘዝ ከበረከት እንጎላለን። እሺ በሉት። እግዚአብሔር የሚላችሁን እሺ በሉ። አትሟገቱ፣ አትታገሉ። እንዲያርግ ሲል እሺ በል፣ በዚህ እሺ፣ ይሄን አርግ እሺ። ለምን? አንተ ባይገባም እሱ ይገባዋል። አንተ ባታቅም እሱ ያውቃል። ወንድሜ ለእግዚአብሔር ቀላል ሁን፣ አትደግ፣ አትምራው። እግዚአብሔር ሁልጊዜ መሪ ነው። ያንተ ቴክኒክ ታክቲክ የትም አያደርሰውም። እንዲህ ጥፍ ጥፍ የትም አያደርስም። እስራኤል ኢያሪኮን ሰብሮ ለማለፍ አንዱ ታዘዙት። ትእዛዙ ምንድን ነው? ካህናቱ ይመጣሉ፣ ይዞራሉ፣ ቁጭ ይላሉ፣ ይዞራሉ፣ ቁጭ ይላሉ። ጩሁ አላለም፣ አውሩ የለም። ስለዚህ ብዙ ሰው ይጸልያል፣ እግዚአብሔር እንዲያርግ ሲለው ያመናል። ሐኪም ቤት ሄደን 7 መርፌ ውሰድ ሲለን እሺ ነው። ለምን? መዳን ስለምናስብ። ስለዚህ አንዳንድ ኬላዎች የሚሰበሩት እሺ በማለት ነው። ታዘዙት። አንድ ቀን ተናግሬ እንደሆነ አላውቅም፣ የሆነ ገንዘብ ኪሴ ውስጥ አለ። ከዛ ጸለይኩ ለሆነች ሴት፣ ስጣት አለኝ። በጌታ በኢየሱስ ስም አልሰጥም አልኩ። ብዙ ብር አይደለም ኪሴ ውስጥ ያለው፣ ግን ብሩ ለኔ ዋና ነበር። አናቴን ተቆጣጥሮት ነበር፣ ይዞኛል እንትን ገብቶ፣ ምክንያቱም ድህነቱ ተዘፍዝፏል ላይ ላይ እንደ ውዝፍ ያጠፋ ማለት ህይወት ይጠፋል ለኔ። እና መልእክት ነግሬያታለሁ። የመስዋዕቱን በእግዚአብሔር ያዘጋጃል ብያታለሁ። ሴትዮዋ ደግሞ ተንፈራፈረች አለች። ለካ በጉ እኔ ኪስ ውስጥ ነው ያለው። አየህ አሁን ምክንያቱም ብዙ ሌቦች ስላሉ፣ ብዙ የሚያጭበረብሩ ሰዎች ስላሉ ስጡ ሲባል ይጨንቀናል። ዛሬ በጣም ብዙ። ያን ጊዜ ግን የነበረው የኑሮ የድህነት ጥልቅ ከባድ ነበር። ስጣት አለኝ እና ፓስተር ነበር አጠገቤ። ፊቴ ሲጠቁር አየ። ምን ሆንክ አለኝ። አይ ምንም አልኩት። ስጣት ይለኛል መንፈስ ቅዱስ። በጌታ በኢየሱስም እያልኩ እቃወማለሁ። አያችሁ፣ የሚቀጥለው አይገባኝም፣ አሁን ያለውን የሚታየኝ።
ብዙ ጊዜ በእግዚአብሔር ቤት እንጸልያለን፣ ግን እግዚአብሔር ሲነግረን ለእኛ የሚመቸው ነው የምንፈልገው። አዲስ ጫማ ሲል አሮጌ ነው የምትለው አንተ። ያረጀ ኮት ትላለህ፣ የትርፍራፊ ምናምን ትላለህ። አልለመደም። ልክ አለን። ለምን? ከቤተሰብ ከሀገር የወሰድነው፣ ከትምህርት ቤት ከሰዎች የወሰድናቸው ልምምዶች አሉ። እግዚአብሔር ወደ አዲስ ነገር ሊያስገባን ሲል no እንመራሃለን እንለዋለን። ወንድሜ የትኛውም ትምህርት ደረጃ ላይ ድረስ እግዚአብሔር ሰው ሊመራው አይችልም። ሁልጊዜ እሱ መሪ ነው። አጠገባችሁ እግዚአብሔር መሪ ነው በሉት ባካችሁ። የፈለጋችሁት በእግዚአብሔር ቤት ብትቆዩ ልትመሩት አትችሉም። አደራ ነው የሚሰጥ። ገንዘብ ቢሰጥ፣ ስልጣን ቢሰጥ፣ ምንም ቢያደርግ መሪ ነው። ወንድሞቼ እዛ ጠባብ ክፍል ውስጥ አውጥቼ ብሩን ሰጠኋት። ሴትዮዋ ተንፈራፈረች አለች። እኔ ተናደድኩ፣ ተበሳጨሁ፣ ጮኽኩ እያልኩ ልቤ ሊፈነዳ ተናደድኩ። እሷ ለካ እኔ ጋ ነው በጉ ያለው። እሷ ተቸግራለች። በዓል ደርሷል ፊት ለፊቷ እና ብዙ ልጆች ምናምን አለባት። ተደፈነ። እሷ ጮኸች፣ እኔ አበጥኩ። እየተቆጣ ወጣው። ከዚያ የሆነች አልጋ አለች፣ እሷ ላይ ተኛው። አልጋዋም ራሱ ወደ መሬት ነው ብላ ቁጭ አለች። ከበድኳት፣ እያልኩ ለ30 ደቂቃ አልተኮሳሁ። ለምን ሄድኩ እስክል ድረስ ከፓስተር ጋር በልቻው ተበሉን፣ ተለያየን። ተቆጣው። ለካ እግዚአብሔር ሌላ ነገሮች ሊከተል ይፈልጓል። አያችሁ፣ እግዚአብሔር አትምሩት። የቀድሞ እግዚአብሔር ያለማመዳችሁን ልምምድ አትርሱ። አርጉ የሚላችሁን አርጉ። ለእናንተ ባይመች ለእግዚአብሔር ይመቸዋል። ለምን? የሚቀጥለውን እሱ ያውቃል። ወንድሞቼ ለ30 ደቂቃ ላይ እዛ ሽቦ አልጋ ላይ ተኛው፣ ተበሳጨው። ከዛ እኛ ቤት ስልክ የለም፣ እኔ ቤቱ ስልክ የለም። ከጎረቤት ስልክ ጮህ፣ የድሮ ስልክ እንዲህ ጥር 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 የሚለው ተጠራው፣ ና ተባልኩ። ደግሞ ለአገልግሎት ፈልገውኝ ነው ብዬ፣ ምክንያቱም የዛን ጊዜ ሞባይል የለም። ሲሄድ ከካናዳ ሀገር አንድ እህት እንደዚህ ዶላር ልክ ያለው አለችኝ። እኔ ዶላር የሚባለውን በቴሌቪዥን እንጂ በዓይኔ አይቼ አላውቅም። ለካ እግዚአብሔር እኔ ላይ ያለውን ጉስቁልናውን ሊሰብረው ፈልጎ ለመጀመሪያ ጊዜ አንድ እህት መጣች ፊቴ፣ ከካናዳ የመጣች። አቤት አልኳት። ያኔ በእንትን ነው የምትቀጣጠረው፣ መብራት ኃይል ጋር ተባብለን ነው የምትቀጣጠረው። ስልክ የለም፣ በቃ አለቀ። እኔ ቤቴ ውስጥ ያለውን ጎትቶ አወጣው። ያ ብር መጥቶ። አንዳንድ ጊዜ እግዚአብሔር በሕይወታችሁ አርጉ የሚላችሁን አትታገሉ፣ እሺ በሉት። ለእግዚአብሔር ቀላል ሁኑ። አገልግል ካለ አገልግል፣ ስጥ ካለ ስጥ፣ ሂድ ካለ ሂድ፣ አትሂድ ካለ እሺ በል። አትሟገት። የአንተ ባህሪ የእግዚአብሔር ባህሪ አይደለም። የእግዚአብሔር ባህሪ መንፈሱ ነው። የእግዚአብሔር ባህሪ ቃሉ ነው። መልእክቴ አንድ ነው። የሚታገላችሁ ይወድቃል። ጮክ በሉና አሜን በሉ ባካችሁ። አትልመዱት። ጓደኛችሁ አይደለም እግዚአብሔር። አትልመጂው። እግዚአብሔር ካንተ ልምምድ ውጪ ነው። በአንተ መንገድ አይሄድም። እግዚአብሔር ሁልጊዜ እመነኝ መሪ ነው። ዳዊት እግዚአብሔር እረኛዬ ነው የሚያሳጣኝ የለም፣ በለመለመ መስክ በዕረፍት ውኃ ዘንድ ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። ስለዚህ የእግዚአብሔር ጉብኝት በጣም ብዙ ሰው አልፎታል። ታውቃላችሁ፣ እግዚአብሔር መጥቶ እንዲህ አድርግ ሲለን ያልፈናል። ያቺ ሴት ታውቃላችሁ፣ ቤቷ ዱቄትና ምናምን ፋብሪካ የተከፈተላት ባታበላ ቤቷ ድህነት እንደወንበዴ ይመጣ ነበር። እሺ አለች። ለእግዚአብሔር ቀላል ሁኑ፣ አትክበዱ፣ አትደጉ፣ እሺ በሉ፣ ዝቅ በሉ፣ አውቃለሁ አትበሉ። አላዋቂ ነን፣ ነገ የሚሆነን አናቅም፣ እሱ ያውቃል። ስለ ልጆቻችሁ አትጨነቁ፣ ስለዚህ ዘመን አትጨነቁ። ለምን? የሚያደርገውን እሱ ያውቃል። አጠገባችሁ አትጨነቅ፣ እግዚአብሔር የሚያደርገውን ያውቃል በሉት። እናስባለን፣ yes፣ ግን አልጨነቅም። ለምን እጨነቃለሁ? ለምን ያለ ጊዜ አረጃለሁ? ለምንድን ነው እንትን ደም መርጋት የሚይዘኝ? ፎ ኢትዮጵያ ውስጥ ከባድ እኮ ነው። ሲኖረን እንጨነቃለን፣ ሳይኖረን እግዚአብሔር አይምሮ ሰጠን። አዎ፣ ግን ከአይምሮአችን በላይ ነው። የአንተ ባህሪ እመነኝ የእግዚአብሔር ባህሪ አይደለም። እግዚአብሔር በአንተ ባህሪ ውስጥ እግዚአብሔር ይጠቀማል። አዎ፣ ለእግዚአብሔር እሺ በለው። እስራኤል ይሄን ለመስበር አንዱ ዙሩ ሲላቸው እሺ፣ ለምን፣ እንዴት፣ ምናምን ሎጂኩ አይ ቃና ዘገሊላ ይሄን ድንጋይ ውሃ ሙላ፣ እሺ፣ እንዴት ወይን ጠጅ ይሆናል? አላቅም። ማን ያውቃል? እሱ ያውቃል። የእግዚአብሔር ጉብኝት አይለፋችሁ። በእናንተ ልክ አትስፉት። እግዚአብሔር በአንቺ አይምሮ አትለኪውም። ከአይምሮ በላይ ነው። ሰማይ ዙፋኑ፣ ምድር የእግሩ መረገጫ ነው። አንተ ልትለካው አትችልም። በአንተ ኪስ ውስጥ አይገባም። እንደ እስራኤል ና ግባ አሉት። ሰማይ ዙፋን ነው አላቸው።
እመኑኝ፣ እግዚአብሔር ለዘላለም አይመራም። እሱ መሪ ነው። እሺ፣ ልትመሩት አትችሉም። ክብር ለእሱ። ልንገራችሁ፣ የሚታገላችሁ ይወድቃል። የሚታገልሽ ይወድቃል። አንተን፣ አይምሮህን፣ ቤተሰብህን፣ ልጆችህን፣ ዘርህን የታገለ ትግል እንደ ኢያሪኮ ግጥም ያለ የተቆለፈ የተዘጋ ከልጆቻችሁ ላይ ይሰበራል። ከመንፈሳዊ ዓለማችሁ ላይ በኢየሱስ ስም ዛሬ ይሰበራል። እዛው ቁጭ አድርጎ እንዳትለወጥ አዙሪት ውስጥ ያስቀመጠ ቅጥር ከዙሪያ ይወድቃል። እግዚአብሔር አንድ ነገር ብሎኛል። አሰፋሻለሁ፣ ትስፋፊያለሽ። አጠገባችሁ ትሰፋለህ። እግዚአብሔር ያሰፋሃል፣ ሮሆቦት ያደርግሃል በሉት። አፍን አስፋ፣ እኔም ታዘዝ። እግዚአብሔር የሚልሽን እሺ በይ። እንትናን አግባ ሲልህ እምቢ አትበል። ለምን አትበል፣ እሺ በል። እሺ። አንድ ጓደኛ አለኝ፣ ይመርጣል ይመርጣል። በቃ እንደ ጥሩ ጠላ ቤት ሲመርጥ ሲመርጥ በኋላ ወደቀ። አግባ ሲልህ አግባ፣ አግቢ ሲልሽ እሺ በይ። የሚያደርገውን እሱ ያውቃል። የእግዚአብሔር season፣ የእግዚአብሔር ጉብኝት አይለፋችሁ። ኢየሩሳሌም የመጎብኛሽን ሰዓት አላወቅሽም። እግዚአብሔር ብዙ ሰው ሊጎበኝ መጥቶ በእግዚአብሔር በራሳቸው qualification ሊመሩት ይፈልጋል። No, no፣ እግዚአብሔርን እሺ በለው። በቃ ቀላል ሁን፣ አትክበድ። አንተ ከሌላው ሰው፣ አንቺ ከሌላ ሰው ልዩ አይደለሽም። እሱ ነው ልዩ። ሁለተኛ እዚህ መጽሐፍ ውስጥ ያስተዋልኩትን ተናግሬ ልጸልይ። ሁለተኛ በዚህ መጽሐፍ ውስጥ ያስተዋልኩት እምነት ነው። አጠገባችሁ እመነው በሉት። እንዴት ካላችሁኝ ሰባተኛው ቀን በሰባተኛው ቀን ሰባት ካህናት መጥተው ግንቡ ላይ ጩኹ አላቸው። ግንብ እንዴት ይወድቃል? ምን አገባ አንተ? ጩህ ካለ ጩህ። መጮህ ያንተ ነው፣ መጣል የመጮህ ጊዜ አለ። የምትጮህ ጋንዲ ሆስፒታል ገብተሽ ቀጥል ቀጥል ትያለሽ እንዴ? ትጮሃለሽ። ቅጥር የሚወድቀው አንዱ በመጮህ ነው። አጠገባችሁ ቅጥሩ ይወድቃል በሉት ባካችሁ። ቅጥሩ ሰንሰለቱ የሚታገልህ እንዴት ይወድቃል? በመጮህ ግንቡ ላይ yes። አንድ ቀን እዚህ ተናግሬው እንደሆነ አላውቅም። አንድ ፈረንጅ ዛፍ ነው የምታህለው፣ እጇ ራሱ ይህን ብረት ያካክላል። እና የሆነ እቃ ይዤ ላልፍ ስል እና እንትን ክፈል አለችኝ። ኢትዮጵያ ውስጥ አይደለም። እና ክፈል ስትለኝ አወጣውና የውጭ ሳንቲም እንቺ አልኳት። ስላት ጮኸች። እሷ ኖርዌጃዊ ነች። በጣም ጮኸች አለች። ለካ እንደ ATM ነገር አድርገህ ነው ጢጥ አድርገህ የምታልፈው። ይቆርጣል፣ ታልፋለህ። ሁሉም አለፈ። ከዛ ምን ላድርግ ጌታዬ ስል ጩህ አለኝ። ግባ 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 አለች። በቃ ግባ። አያችሁ፣ አውሮፕላኑ እየሞቀ ነው፣ ሊያልቅ ነው፣ በቃ ሊነሳ ነው። አንዳንድ ጉዳይ ኬላ የምታልፉት ጩህ ሲልህ ጩህ። አጠገባችሁ ጩህ ካለህ ጩህ በሉት። ምክንያቱም እኔና እሷ ልንግባባ አንችልም። ምን ላድርግ አልኩ። ጩህ አለ። ገባ። ኬላውን አለፍኩት። እኛ አገር ዝም አድርጎ ነው የሚገልህ ካልጮክ ትሞቻለሽ እህቴ። የመጮህ ጊዜ አለ። ሌሊት ተነስተሽ ጩሂ። ዝም ብለሽ አተኝ። ሰሞኑ ደግሞ ብርድ ስላለ ዝም ብለሽ አተኝ። ጩህ፣ ተነስ፣ መስዋዕት አርግ። አየህ፣ ጊዜህን ለእግዚአብሔር ስጠው። የመጮህ ሰዓት፣ የመውለድ ሰዓት፣ ከምጥ የምትገላገልበት፣ የዘመናት ታሪክ ቀንበር ከላይ ላይ የሚሰበርበት ጊዜ አለ። ቁጭ ብለህ ተከታታይ ፊልም ከምታይ ተከታታይ ጩኸት ጩህ። ተከታታይ ፕሮግራም ከምታይ ተከታታይ ጩኸት። እግዚአብሔር አንድ ነገር ይናገረኛል። ባስጨነቃችሁ ጉዳይ ላይ ዛሬ በዚህ ምሽት አልፋለሁ አለኝ። ጮክ በሉና አሜን በሉ ባካችሁ። በኢያሪኮ እንዳለፈ፣ በበርጠለሜዎስ ፊት እንዳለፈ የዘመናት ቀንበር የሚሰብር የእግዚአብሔር ልጅ ኢየሱስ በአንቺ ጥያቄ ውስጥ ያልፋል። ብርድ ልብሱን ቀንሱት። ሌሊት ተነሱና ጩሁ። ጠዋት ጩሁ። ዝም አትበሉ። ይሄ ጊዜ የመጮህ ጊዜ ነው። ዝም ብለህ አስተያየት የምትሰጥበት ጊዜ፣ ትንታኔ አትስጥ።
በሚሆነው በማይሆነው ላይ ላይ ትልልቅ ኩንታል፣ ብዙ ጭነት፣ ብዙ ጥያቄ ኖሮ ተዘጋግቶ ተቆልፎ ዝም አትበል። መጮህ አለብህ። የመጮህ ሰዓት አለ። ከምቾትሽ ውረጂ፣ ካልጋሽ ላይ ውረጂ፣ ፍራሽ ላይ ጩሂ፣ ና ጌታዬ በዩ። እንዴት ይወድቃል? አንቺ ምን አገባሽ? ጩሂ። ምን ይፈልጋል? እምነት ያደርጋል ብሎ ማመን። እግዚአብሔር ይጥለዋል ብለው አመኑ። የእስራኤል ልጆች ኢያሪኮ ድንጋዩ ላይ ጮሁ ው ብለው በሚሊዮን የሚቆጠሩ ወጣቶች ግንቡ ላይ ጮሁበት፣ ታገሉ። በምን? በመጮህ። ሰው ላይ ከምትጮህ እግዚአብሔር ላይ ጩህ። ሁኔታ ላይ ከምትጮይ፣ ትንታኔ ከምትሰጪ ተዩና አምላኬ እርዳኝ፣ ዓይኖቼን ወደ ተራራ አነሳው፣ ረዳቴ ከወዴት? ስለዚህ ተስፋ ይዛችሁ አትቀመጡ፣ ተስፋ ይዛችሁ አተኙ። ታዲያ የመጮህ ጊዜ እንዴት? በእምነት ጩሁ። ይወድቃል። መልእክት አለኝ። ይወድቃል። አሜን በሉ። የዘመናት ለምታምኑ ነው ዛሬ የምጸልየው። ይወድቃል። ጮክ በሉና አሜን በሉ። አዙሪቱ ከቤትሽ ላይ ይወድቃል። አንድ አይነት ነገር ተቀምጦ ቁጭ ያለ ውዝፍ ነገር ካንተ ቤት ላይ ይወድቃል። አንድ አይነት ህይወት መዞር ብቻ። አዎ፣ እግዚአብሔር ምን ብሏል? ዙሩ፣ በሰባተኛው ቀን ጩሁ። ምኑ ላይ? ግንቡ ላይ ጩሁ። ይሄ ምን ይፈልጋል? እምነት። ጻድቅ በእምነት በህይወት ይኖራል። በርጠለሜዎስ እሱን ነው ያደረገው። አዲስ ኪዳን ሰው እሱን ነው ያደረገው። ታውቃላችሁ ታሪኩን። ማን ነው የሚያልፈው ብለው ጠየቁት። ኢያሪኮ፣ ሁለተኛው ኢያሪኮ እኮ አዲስ ኪዳን ቀንበር የወደቀው የዛ ሰውዬ ከልመና ያወጣበት አንዱ በመጮህ ነው። አደባለቀው፣ ዝም በላሉት። እሱ ግን አብዝቶ ከነዓናዊቷ ሴት ትዝ ትላችኋለች። ማቴዎስ ወንጌል ምዕራፍ 15 ቁጥር 15 22 20 ላይ ያለችው ሴት ማረኝ ብላ አደባለቀችው። ውጡ ከምቾቶቻችሁ፣ ሌሊቶቻችሁ በእግዚአብሔር ፊት ጩሁ። ለምን? Social media ው እንዳትጮህ ያደርግሃል። አይምሮህን ይዘዋል። በቃ እንዳትጮህ፣ ትንታኔ ስትጮህ ስትናደድ ታድራለህ። ታዲያስ እግዚአብሔር ሆይ አድነኝ፣ ከዚህ ውስጥ አውጣኝ። ችል ልንገራችሁና ልጨርስ። አንድ ጓደኛዬ ሙዜ ሆንኩ፣ ምንም የለውም እና ሰርጉ ደረሰ። ሐሙስ ልብስ የለም፣ ለእኔም ለሱም ልብስ የለም። አምስት ነን። ሐሙስ የለም፣ አርብ የለም። ጓደኛዬ ነው፣ ሙዜው ነኝ። ቅዳሜ ጠዋት የለም ልብስ። መጮህ ጀመርን። ሐሙስ፣ አርብ፣ ቅዳሜ መጮህ ጀመርን። ቅዳሜ ማታ እኔ እንደዚህ ለሰው ጮኬ አላውቅም። ቅዳሜ ማታ ልክ እንደምትወልድ ሴት አንድ ሴት ማታውኑ ለሙሽራውም ለእኛም የሚሆን ልብስ አምጥታ ዘረገፈችው። ለሰው የማይቻል ለእግዚአብሔር። የአንዳንዶቻችሁ ጉዳይ የሚወድቀው በጩኸት ነው። ክብር ለእሱ ይሁን። ጮክ በሉና አሜን በሉ። ኢያሪኮ ላይ ጮሁ። ከዛስ መጽሐፍ ምን ይላል? ቅጥሩ ወደቀ። ሕያው የማገለግለው አምላክ ምስክር ነው። ከብዙዎቻችሁ አይምሮ ላይ ራእይ ነው የማየው። ዛሬ የሚታገልሽ ወድቋል። የማያቋርጥ ሐዘን፣ የማያቋርጥ ትግል ልክ ቁልፍ እንደሚከፈት ከብዙዎቻችሁ እግር ላይ፣ ከብዙዎቻችሁ እጅ ላይ፣ ከብዙዎቻችሁ አይምሮ ላይ ትግል ወድቋል። ጮክ በሉና አሜን በሉ። ቤተ ክርስቲያን ለጴጥሮስ አጥብቃ በጸለየች ጊዜ መልአኩ ወረደ፣ ጎኑን ሲነካው ከእጁ ላይ ያለው ሰንሰለት ወደቀ። ዛሬ መልእክቴ አንድ ነው። የሚታገልሽ ወድቋል። ትግል አለ፣ የማያቋርጥ ትግል፣ የማያቋርጥ ሰልፍ፣ የማያቋርጥ ውጊያ። አንዳንዶቻችሁ ከባባድ ሰልፍ ውስጥ እንቅልፍ እስክታጡ ድረስ ጦርነት አይቻለሁ። ጌታ ምስክሬ ነው። እኔ እግዚአብሔር አለኝ አልላችሁም። ጌታ ምስክሬ ነው። አውሬው ሞቷል።